የ77ቱን ድርቅ ላይ የተፈጸመው ወንጀል አሜሪካና ወያኔ በጋራ ሆነው ከናዚ concentration camp ና ከናዚ ሆሎኮስት ያልተናነሰ ወንጀል ነው ብዬ ስላችሁ ይሄም ውሎ አድሮ ቆይቶ ይገባቸዋል። እዚህ ከዛ እነ ሻለቃ ዳዊት በዓለም አቀፍ ፍርድ ቤት የሚከሰሱበት ሚስት ታመቻቻላችሁ ማለት 30 ዓመት በፊት የዛ ተገላቢጦሽ ነው የሆነበት። አሁን የዛ ተገላቢጦሽ ማለት ነው የሚናገረው ነው የሚጠፋበት። ምን ማለት ነው? የኢትዮጵያን ሉዓላዊነትና አንድነት ትቀበላለህ ሲሉ አዎ ነው የሚለው። አደራዳሪው ናይጄሪያ፣ ድርድሩ ሳውዝ አፍሪካ፣ ተደራዳሪዎቹ ኢትዮጵያ። እንዴት ሶስቱ አገራት ላይ ብቻ ለይታ አሜሪካ terror alert ትላለች? ወያኔ ትጥቁን እንዲፈታ መንግስት guarantee ለወያኔ አመራሮች ዋስትና መስጠት አለበት።
ሰላም ይስጥልኝ ውድ ተመልካቾቻችን፣ ይህ የነፃ ውይይት ፕሮግራማችን ነው። ነፃ ውይይቱን አዘጋጅተን የምናቀርብላችሁ ስዩም ተሾመና እኔ አርአያ መካሻ ነን። አብራችሁ እንድትቆዩ ጋብዛለሁ። ስዩሜ እንዴት ነህ?
አረ ያ ስዩም ተሾመ ነፃ ውይይት ምናምን subscribe አድርጋችሁ ታውቃላችሁ እናንተ ሰዎች ግን ምንድን ነው እንዴት ነው 100,000 ሰው አይቶ subscriber 13,000 የሚሆነው? ግራ እኮ ነው የሚገባኝ። ግን እኔ የምልህ አርአያ ሁል ቀን ሳወራ ጉራ የሚመስል ነገር አለ አንተ በባህሪህ።
ችግሬ ነው።
ቀስቶም እንደዛው ነው። ሁሌ የምላችሁ ነገር ምንድን ነው? እሱ ሄደህ የኔም ቪዲዮ ዜሮ ሜዳ ላይ ብጥለው at least የመጀመሪያ ቪዲዮ 100,000 ሰው ያየዋል። ቀጥሎ ያለውን ቪዲዮ 120,000 ሰው፣ መቶ ምናምን ሺህ ሰው ያየዋል። ለሌለ ሁሌም ማውራት ችል ጉራ ከምስል ይሁን ነው። ሁሌ ነው trend ኡ algorithm ኡ እንዴት እንደሚሰራ ይገርመኛል። የመጀመሪያው ባዶ ሜዳ ላይ ሄደህ ስትለው የኔ ቪዲዮ የመጀመሪያው ቪዲዮ 40,000 ሰው ያየዋል። ይኸው 40,000 ሰው ያየዋል።
121።
No፣ ይሄ ሁለተኛው።
ይሄ ሶስተኛው ቀን።
የመጀመሪያዋ ቪዲዮ 40,000 ነው የምታየው። ሁለተኛዋ ቪዲዮ 100,000 ትታያለች ነው የምልህ ሁሌ። ይኸው የመጀመሪያው ቪዲዮ 40,000፣ ሁለተኛው ቪዲዮ 101,000፣ ሶስተኛው ቪዲዮ 80 ምናምን ሺህ፣ ከዛ 84 90 በሁለቱ Average እስከ መጨረሻው ይሄዳል።
On average.
ይሄ normal algorithm በጣም ነው የሚገርመኝ። ይሄ ምንም ባረገው የማይቀየር ማነው እሱ? ይሄ ብልጭልጭ ነው ያልኩህ ቀስቶ አንተን አይደል? ይሄ የሸገር ፕሮጀክት ብልጭልጭ ነው ምናምን ነገር የአብይ fantasy ነው ያላችሁ ሰዎች ወዴት ሄዳችሁ? አይ ታውቃቸዋለህ እነዛን ሰዎች? አረ አሉ አሁን አሉ። እሺ እንደዚህ እንደዚህ እናድርግና ስንመልከት ስማ፣ አንዳንድ ሰው ማለት ግራ ይገባኛል ሳስበው ምን አይነት ሰው እንደሆነ። ለምሳሌ አብረወት ብለህ ስትለው አብረወትን የማይደግፍ ሰው አለ? በእውቀት ታነጸ ማህበረሰብ እንዲፈጠር የማይፈልግ አለ? ለምሳሌ አርአያና እኔ እንፈልጋለን። እንደምታዩት ነው አርአያ እዚህ ጋር ያራዳ ልጅ። ሁለተኛ ስፖርት ሜዳ፣ በስፖርት ሜዳ የዳበረ በስፖርት የዳበረ ማህበረሰብ እንዲኖር የማይፈልግ ሰው አለ?
ጤናማ ትውልድ የማይፈልግ።
ጤናማ ትውልድ የማይፈልግ ሰው አለ? የለም እኮ። ይህን ነገር ስንጠይቃቸው ሁሉም ሰው የለም ነው የሚለው። ሶስተኛ በወዳጅነት ፓርክ ውስጥ ያየው ነው። ወዳጅነት ፓርክ ባለፈው ሳወራልህ የነበረው ነገር አየው በተግባር። አሁን ህፃናት እንዴት ማለት አብቹ ራእዩ ምን እንደሆነ በደንብ እዛ ጋር ያወራል ነገር እነዚህ ልጆች ሄዶ ልጆቹ ይሄን እኮ ዘጭ ብሎ ሲወድቁ ነው የሚመች። ልጆቹ physically መጠንከር አለባቸው። ምክንያቱም እንደ ቀስቶ ዱቄት ሆኖ ያድጋሉ አለ ሰውነት። አየው ቀስቶ ሲሄድ
አሁን የከተሞቻችን ላይ
የተገጣጠሙ አጥንቶች ነው የሚመስለው እኮ።
ልጆች ሲባሉ አንዳንድ ልጆች ፍፍት ብለው ዝም ብለው ሰውነታቸው ግን አጥንታቸው ስስ የሚሆነው።
እሱ ድህነት ነው። እሱ እኮ ድህነት ነው። አረ ድህነት ነው። ድህነት ያወፍራል። የተዛባ ምግብ ያወፍራል። ያ በጣም እንትን ነው። ካላመንከኝ እኔ ነኝ።
እኛ ሀገር እኮ ድህነትን የምንጠቅሰው በደሳሳ ቤት በደሳሳ ጎጆ ነው እና ከቪላ ቤት ነው የምናያቸው እነዛ ልጆች። እና አሁን ድህነት ብለህ ስትጠቅስ
ድህነት እዛ ቤት ነው ያለው። በቃ በጣም ችግሩ እዛ ጋር ድህነት እዛ ቤት ነው ያለው። እንዴ እኔ አባቴ በጣም ገበሬ ነው፣ ሁል ቀን ሰራተኛ ነው። እኔ በጣም ጠንካራ ነኝ። እንዴትም አድርጋ እንትን አታሸንፈኝም። Physically ነው የምልህ። ከዛ ያ physically ወደ psychological ይቀጠላል፣ ወደ mental develop ይሆናል። እያረስኩ ነው ያደግኩት ምናምን ማንኛውንም አይነት challenge ተቋቁሜ ማለፍ እችላለሁ ምናምን። የሰው ልጅ እንደዛ ሆኖ ማደግ አለበት። Challenge ተደርጎ ማደግ አለበት። ገብቶሃል? ዝም ብለህ ትበላለህ፣ ከዛ በኋላ እንትን ይላል፣ ከዛ በኋላ ራስህ ማንቀሳቀስ ሁሉ ከዛ በኋላ ያ እንትን ነው የሚሆነው። Too extreme ነው። አንደኛው የሚበላው አጥቶ ሊደርቅ ይችላል። የምትበላው ማጣት የለብህም። እዛ ጋር መሰራት ያለበት እንደምታመርተው ለዛ ነው። እዛ ጋር ደግሞ ያለው society ምንድነው? ስጋ የተከመረበት ጉፋያ ብቻ ሆኖ ራሱን ችሎ መራመድ የማይችል ሰው ይፈጠራል። እሱ ደግሞ ሌላ ዕዳ ነው። Okay፣ እንደዛ አይነት ማህበረሰብ እንዳይፈጠር ምን ታደርጋለህ? ሽማግሌዎቹ ደግሞ መደበሪያ፣ እኔ እኮ መደበሪያ ቦታ፣ ሽማግሌዎቻችን መደበሪያ ቦታ አጥተው መቀመጫ ቦታ አጥተው ነው የሚዋሉ። የሚያነቡ ጋዜጣ እንኳን አልነበረም እኮ ይኖራል። እዛች ትላንትና ያልኩ ቦታ ሄጄ በሄን እኮ ሄጄ አብቹ ሲያወራ ሰምቼዋለሁ። As privilege ነው የምወስደው ያንን። ህፃናት እዛ ጋር ሲጫወቱ ወላጆቻቸው ለምሳሌ የሚማሩ ይሆናሉ። አይ እዛው አብረውት እንዲያነቡ አስቦ ነው፣ አብረውት እያነበቡ ነው በለኝ። ወላጆቻቸው ካልሆኑ ደግሞ እነማን አሉ? ወጣቶች ደግሞ እዛው አብረውት ያነባሉ ብቻ አይደለም፣ ሳይንስ ሙዚየምም ይሄዳሉ። ከዛ በኋላ በጣም የተያያዘች ነች። በጣም የተያያዘ ነው። ከዛ ደግሞ ባለው ህፃናትም ዝቅ ብሎ ሰርግም ያሉ እዛ ጋር ከፈለጉ መደበሪያቸው ነው። ደግሞ ኳስ ሜዳም አለ። ከዛ ቅርጫት ኳስ አለ። በነገር ላይ ግን ደግሞ የሆነች ቦታ አለች፣ ሰፊ መቀመጫ አለ። እሷ ደግሞ አዛውንቶች አሉ፣ ሽማግሌዎቻችን፣ አያቶቻችን እዛ ጋር ቁጭ ብለው የሚያነቡበት፣ ጋዜጣ የሚያነቡበት አለ፣ የሚያወሩበት ነው ያጡት። መጫወት አለባቸው።
ማህበራዊ ትስስራችን መገናኛችን ነው የጠፋው ብሎ ነበር ከዚህ በፊት።
That's my point። ያችን ነው ያየሁት። አሁን ያን ወዳጅነት ከዛ ሳይንስ ሙዚየም ሄደህ ከመሬት እስከ ጠፍር ታያለህ። ከ software development ጀምረህ እስከ አውሮፕላን development ታያለህ። ልማት ነው አይደለም? የስንዴ ምርት ላይ በደንብ ተግባብተን አብሽ እና እኔ በደንብ ስናወራ ነበር አለ እዛ ጋር concept ቷ እኔ ቀደም እሱ እዛ ጋር ያወራ፣ እኔ ቲቪ ላይ አወራለሁ። ታውቃለህ፣ soulmate እየለጠፍኩልሽ ያራዳ ልጅ ስለሆንኩ ምኑ አይ ግጥምጥም እንዴ ማለት ከልቤ ኢትዮጵያን ከወደድኩ፣ እኔ ኢትዮጵያን የምትወድ ከሆነ እኔ ሰውነት መለኪያ ነው የምለው ያን የሰው ክብር ነው።
ግጥምጥሞሹ።
የኛ እንደ ሀገር ክብራችን የተነካው እስካሁን ይሰቀጥጠኛል ሳስበው። እስካሁን የምነግርህ ለአንድ ሰከንድ ያህል የማየት አቅም የለኝም። የ97ቱን ማለት የ77ቱን ረሃብ ገብቶሃል። ለአንድ ሰከንድ እንደው በአቋራጭ ሳይሆን የሚያንገፈግፈኝ unbelievable ነው። ገብቶሃል። የሰው ልጅ ላይ የተፈጸመ የመጨረሻው ከ genocide ሆሎኮስት ያልተናነሰ፣ በ Jewish ኦች ላይ የተፈጸመው ሆሎኮስት አለ፣ ከእሱ ያልተናነሰ ወንጀል የተሰራብንን እኛ። በነገራችሁ ላይ እስካሁን ስነግራችሁ ብዙዎቹ ነገሮች አልገቧችሁ። ብዙዎቻችሁ ቅዠት መስሏችሁ የነበረው ነገር አሁን አሁን እውነት እየሆነ እያያችሁት እያያችሁ ሁላችሁም ቴሌቪዥን ላይ እየወጣችሁ እያወራችሁት ነው። ይሄ የ77ቱን ድርቅ ላይ የተፈጸመው ወንጀል አሜሪካና ወያኔ በጋራ ሆነው ከናዚ concentration camp ና ከናዚ ሆሎኮስት ያልተናነሰ ወንጀል ነው ብዬ ስላችሁ ይሄም ውሎ አድሮ ቆይቶ ይገባቸዋል። እዚህ ከዛ እነ ሻለቃ ዳዊት በዓለም አቀፍ ፍርድ ቤት የሚከሰሱበት ሚስት ታመቻቻላችሁ ማለት ነው። እጁ ዋናው እጁ ያለበት ሰው እሱ ስለሆነ ይህን ትይዝልኛላል። እየቆየ ገባሃል ነው ዋናው ነገር። ከዛ እኔ የምልህ አርያ ይህን ሁሉ አልፌ ከመጣሁ ካወራም በኋላ አሁን በዚህ በእንትን ላይ እቺ ነገር ልንገርህ በእናትህ፣ እቺ ፎቶ እኔ ብቻ ነኝ ያነሳኋት። የትም ብትሄድ አታገኛትም።
ቦታው የት ነው? ሲያዩት ደስ ይላል መሰለኝ። ለመዝናናት የወጡ ይመስለኛል፣ ግን መኖሪያ ነው ይመስለኝ።
አቧሬ አብይ አህመድ አቧሬ የሚኖሩ እንትኖች ሰዎች
ቤታቸውን እያደሰ እየሰራ እንደሆነ
ቤታቸውን እያደሰ መስራት አለ። ጎረቤቶቼ እኔን መምሰል አለባቸው አላለም? ጎረቤቶቼ እኔን መምሰል አለባቸው ብሎ ሲል ከኔ ቤት ከአቧሬ ጋር የሚኖሩ እናቶች ምን መሆን አለባቸው? ቤታቸው መሻሻል አለበት እያለ ነው። ቤታቸው እያሻሻለ እያየ ነው። ይሄ ብሊንከን ቤት ጎን ነው ያለው። ይሄ ብሊንከን ማለት የአሜሪካ ውጭ ጉዳይ መስሪያ ቤት አጠገብ ያነሳሁት ፎቶ፣ እኔ ራሴ ያነሳሁት ፎቶ ነው። ያኔ አሜሪካ ቢሆን እኮ አሜሪካ እኮ ባይወስዱኝ ነው የሚሻላቸው እኮ። ይሄ አሜሪካ የውጭ ጉዳይ መስሪያ ቤት Department of State ማለት ነው። እዛ አጠገብ ያነሳኋቸው ዳስ ቤቶች ናቸው፣ ጎዳናዎች ናቸው። እነዚህ እዛ ጎዳና ላይ የሚኖሩ ሰዎች ናቸው። ከዛ ማለት difference ሷን ተመልከታት። አንተ ይሄ ካላመንከኝ ይኸው ሌላኛው ፎቶ ይሄ ውጭ ጉዳዩ ነው።
እዛ አጠገብ ካላመንከኝ ደግሞ ያው ችንችክ ጠይቃ ከፈለክ እንደውም እሺ ጓደኛ ናት። እዛ ስብሰባ ምን ልትሆን የምትለዋ ደግሞ በዚህ ፕሮግራም መጨረሻ ላይ በደንብ አድርጌ ያስረዳሃለሁ። ግን አቧሬ ሄደው ጎረቤት ብለህ ስትለኝ ህግ ማለት እንትና የአብይ እንትን ይሄ ነው አይደለ? ይሄ ማነው ቤተ መንግስቱ ይሄ ነው አይደል? ቤተ መንግስቱ አጠገብ ዳስ የሰራ ሰው ይታያል። እዚህ ጋር ቤቶቹ ዳስ ይመስላሉ። አይኖ እነሱን ያስተካክላል። ለማስተካከል የሚያደርገው appreciate that። ግን እኔ የምልህ appreciate that ብዬ ስልህ እንደዚህ ሜዳ ታጥሮ የነበረ 2019 የነበረ ላይ መሬት ይኸው በደንብ 2020 እንደዚህ ሆኗል። 2021 እንደዛ ሆኗል። 2022 እንደዚህ ሆኗል። ይሄ ነገር አያምርም? ማርያ እኔ የምልህ አንድ ጥያቄ ልጠይቅህ። ጥያቄ፣ የህፃናት ሳቅ፣ ትናንትና ያየነው አይነት ሳቅ፣ የወጣቶች ተስፋ፣ አብሮት library አንብበው ሳይንስ ሙዚየም ጎብኝተው የተሻለ ተስፋ የሚያስቡ፣ የተሻለ innovation የሚፈጥሩ ሰዎች፣ የወላጆች ደስታ ልጆቻቸው እየሳቁ እዛ ጋ እረፍት የሚያደርጉበት፣ ለራሳቸው ምናልባትም ኦንላይን ገብቶ ኢንተርኔት የሚያነቡበት ወይም ደግሞ እዛ ቁጭ ብለው የሚዝናኑበት፣ ስፖርት የሚሰሩበት እናቶች፣ ወላጆች፣ የአዛውንቶች ምርቃት ወይ እዛ ጋር ቁጭ ብለው አዛውንቶች የራሳቸውን እንትን የሚሉበት፣ ጨዋታ የሚያገኙ፣ social fabric ኣቸው መልሰው የሚገነቡበት፣ የገበሬዎች መሻሻል፣ ህንፄ ቅድም ያየው እርሻ ስንዴ ማነው ሰሞኑን ያየነው እርሻ ስንዴ፣ የኢትዮጵያ እድገት በጥቅሉ የማያስደስትህ ምን አይነት ጉጠት ነህ አንተ? እንዴት ያለው ሰው ስትሆን ነው እንደዛ የምትሆነው? ማለት የህፃናት ሳቅ የማያስደስትህ ከሆነ፣ የወጣቶች ተስፋ የማያስደስትህ ከሆነ፣ የእናት የቤት ወላጆች ደስታ የማያስደስትህ ከሆነ፣ የአዛውንቶች ምርቃት የማያስደስትህ ከሆነ ሴጣን መሆን አለብህ አንተ፣ ወይም ደግሞ ህወሓት፣ ኢህአዴግ፣ አሜሪካ አሸባሪ መሆን አለብህ። በነገር ላይ እነዚህ የዘረዘርኳቸው አራቱ አንድ ናቸው። ህወሓት፣ ኢህአዴግ፣
አሜሪካ እና ሰይጣን።
አሜሪካና አሸባሪ።
ከሰይጣንም ይበልጣሉ።
አይ ሶስቱ አንድ ናቸው። ከ20 ዓመት በፊት ነበሩ ማለት ከ30 ዓመት በፊት እነዚህ አካላት ምን እንደነበሩ ታውቃለህ? ከ30 ዓመት በፊት ያው ህወሓት ባንዳ ነው፣ ኢህአዴግ ተላላኪ ነው፣ በአሜሪካ በዝባዥ ናት። ሁሉም ደግሞ አሸባሪዎች ናቸው። ሲያሸብሩ ነው የነበር። በጣም የሚያስቁ አሁን ደቡብ አፍሪካ ሄደው እየተደራደሩ ያሉት እነማን እንደሆኑ ታውቃለህ? ወይም ደግሞ የደቡብ አፍሪካው ድርድር ላይ ተሳታፊ የሆኑ ወይም ተሳታፊ ካልሆኑ ወይም ምናምን ቅብርጥስ እያሉ ያሉ ሰዎች አሏል። እነዚህ ሰዎች ናቸው። በጣም የሚያስቀኝ part አንድ ነገር ልንገርህ። ፌስቡክ ላይ ገባሁና ወያኔ አህዮች እየሰበሰበ ነው አሉ። ቀስተው ወያኔ ለትጥቅና ስንቅ መጫኛ የሚሆኑ አህዮች እየሰበሰበ ነው አሉኝ። እኔ ደግሞ አንቺ ሁሉም ገባሁልሽና ከዚህ ቀደም ነግሬሻለሁ። ቻይና ድረስ ሄጄ አሳይቻለሁ። እንዴት አፍጋኒስታን ታሊባን መጀመሪያ ነው በቅሎ እንደገዛ ነግሬያለሁ። ከዚህ ሁሉ ታሊባን ለአሜሪካ CIA ለአፍጋኒስታን አሸባሪዎች በቅሎ መጥቶ የገዛው የት ነው? እዚህ ኢትዮጵያ መጥቶ ነው። ቻይናና ኢትዮጵያ በቅሎ የገዛው ማት እዚህ ቢለኝ ጥሩ ነው። ደሳለኝ ደሳለኝ አወቀው ያ በቅሎ ነው። አንተ ደግሞ ለምን ተንኮል ታስባለህ? ለምን ተንኮል ታስባለህ? ያ በቅሎ ማን ነው? ደሳለኝ የሚባለው የወያኔው በቅሎ የመጀመሪያው ንብረት የወያኔ ንብረት እኮ እሱ ነው። ሐውልት አለ። ሐውልቲ ብትሄድ እኮ በቅሎ አለ እኮ። እኔ ማቀለ የዋህ አይደለሁ። እቺ ጽፌ ዞር ስል ደሳለኝ ጫኔ ብሎ ሰው ብዛ ፌስቡክ ላይ እሪ ይልላል።
ደሳለኝ በቅሎ አይደለም የመጣለት።
ዶጭሌ ብሎ ማለት ህዝቡ እኔ ደሳለኝ የምለው በቅሎ ነው። ሰው ዶጭሌ አለ። እኔ ማለት የፈለግኩት ደሳለኝ በቅሎውን ነው፣ ትክክለኛውን በቅሎ ነው እንጂ ዶጭሌን አይደለም ብዬ ስል አሁንም ሳቄ መጣ። ትክክለኛ የሚለው አንጻራዊ ነው የሚለው concept መጣብኝ። ተመልሶ አሁንም ደሳለኝ ያልኩት በቅሎ ደሳለኝ ጫኔ የሆኑ እያረፉ አስቸግረኝ ታውቃለህ። ወዴት አድርጌ ልነጥለው? አረላ እንደዚህ ለማለት ፈልጌ አይደለም ብዬ post አደረግ። አሁንም ሰው በሳቅ ይሞታል። ዋናው ነጥብ ደሳለኝ ደሳለኝ ነው በቃ።
ደሳለኝ ደሳለኝ ነው።
የትም አድርገው ደሳለኝ ደሳለኝ።
ደሳለኝ ደሳለኝ ነው መሰለ። ዶጭ ላይ አንድ ቪዲዮ ነበረች እኮ። ይሄ እንትን እኮ ብአዴን ካድሬ ሆኖ እኮ ኢህአዴግ ሆኖ ማለት ነው። ዶጭ ላይ ራሱ ይሄ እነ ታጋይ በረከት ስምኦን እንዲህ የሚሉበት ነው ይሄ ያለች የምታስረዳ የሆነ ቪዲዮ አይታታል። ደሳለኝ ዶጭ ላይ እኮ ኢህአዴግ እኮ ነው። አታውቅም እንዴ? ያው ዶጭ ላይ ምን ቢል ጥሩ ነው ዘንድሮ? ከህወሓት ጋር የምደራደረው እኔ ነኝ።
አራት ተወካዮች አድርገው ድርድር እንቀመጥ ያሉት እነሱ ናቸው።
በቃ ደሳለኝ ትዝ አለኝ ስል ሰው ሁሉ ደሳለኝ ብሎ ታዲያ ዶጭሌን አህያ ያደረገው ለዛ አይደለም እንዴ? በቅሎን አህያ አድርጉት፣ አህያውን በቅሎ አድርጉት። እንዴት እንደሆነ ባላውቅም ትክክለኛው አህያ ነው የኛውን አይደለም ሰውየውን አይደለም ስላቸው፣ አይ ተወው ግድ የለም እኛ እናውቃለን ብሎ ሰው tick ያደርጋል እየሄደ። My point is አንዴ ወያኔ አትሁን ከሆንክ ሰብአዊ ክብር የለህም። የሚከበር እንደ ሰው እኮ ክብር የለም። አጎብዳይ ተላላኪ ከሆንክ በነገር ላይ ዶጬ ለብዬ ስለ አሁን ከዚህ አማራ ሆኖ ከዛ ደግሞ ኢህአዴግ ሆነ ምናምን ነገር የምታስበው እንደዛ ነው የምትለኝ አይደል አንተ? ዶጬ ላይ እኮ ሄዳ ምን ስታደርግ ነገር ያለው አሜሪካ ሄዶ Heritage Foundation ሲገናኝ ነገር ያለ Heritage Foundation ሌላ ሄዶ የተገናኘው ማን ነው? ጻድቃን ነው። ሌላስ በቀለ ገርባ ነው። አሁን ሄደን ሄደን እዛ ደቡብ አፍሪካ ሄደን ካልተወያየን ካልተጋበዝን እነማን ናቸው? ሶስቱ Heritage Foundation የተገናኙት ሰዎች ማለት ነው። ጻድቃን፣ በቀለ፣ መራራ ምናምን ምናምን አያቸው። አሜሪካ ብሄድ አገኛቸዋለሁ። እዚህ ሀገር ውስጥ ብመጣ አገኛቸዋለሁ። ሳውዲ እንትን ማነው ደቡብ አፍሪካ ሲሄድ አገኛቸዋለሁ። አህያ ከጌታው ተለይቶ የት ሄዳል? ሄዳል።
ያችን ደሳለኝ የምትባለውን በቅሎ ጠይቂያት ካልተረዳው በስተቀር ለዚህ መልስ የለኝም።
በቃ በቅሎ እሷ እኮ ሰምታ ሊሆነችው እንዴ በቅሏ የመጀመሪያ ጊዜ የልብ አድርጉ እንግዲህ ጉድ እኮ ነው እኮ በጣም ግርም እኮ ነው የሚለኝ ታውቃለህ። ሳስበው አንዳንድ ቁጭ ብዬ seriously እነ ስዩም መስፍን የመጀመሪያ ነገር ምን ቢያርጉባቸው ያቺ አህያ እኮ ያቺ በቅሎ እኮ የተዘረፈ ንብረት መጫኛ እኮ ነች። ልክ እንደ ኢህአዴግ ካድሬዎች የተዘረፈ ንብረት እየበላች ነው። ከተዘረፈው ንብረት ሹኬ ነገር ይሰጣታል። ያን ሹኬ እየበላች ያደገች አህያ ናት። ልክ እንደ ደሳለኝ ማለት ነው። የትኛው ደሳለኝ እግዚአብሔር ይወቀው። ዶጭ ላይ ነው በቅሎው ነው። You have no idea። ማና ማወራው ምኑን ነው? Concept ኡን ነው ወዳጄ፣ concept ኡን ያዘው። ከተጫነችበት ላይ የተቆነጠረ የተሰጠ ያደገችው ኢህአዴግ ነች አይደል? በቅሎ ምን ቢሆን ጥሩ ነው? ከአክሱም ባንክ የተዘረፈ ንብረት ገንዘብ ጭነውበት ሲሄዱ ውሃው ወሰደው በቅሎ። በቃ በቅሎ ጠፋ ብለው ጥለውት ሲሄዱ ያ በቅሎ ከን ብሩን ተሸክሞ ውሃው ከውሃው ከወንዙ አምልጦ እኮ ነው፣ ከተከዜ ወንዝ አምልጦ ቀጥ ብሎ የት መጣ? ወያኔዎች ያሉበት ቦታ። ወደ ውጭ ላይም ትንሽ ገንዘብ ቦጭቀው ሰጥተዋት፣ Heritage Foundation ሰጥተዋት መጣች፣ ሄደች። ቀጥ ብላ የት መጣች? እዚህ ገባች። አዎ፣ መረራ ጉዲና ቦጭቀው ነገር ሰጡት። ቀጥ ብሎ እንትን ሄዶ ሆላንድ ሄዶ ምን ሆነ ሄደ። ከዛ ተመልሶ ቀጥ ብሎ መጣ። አብርሃ ደስታስ፣ በቀለ ገርባስ አሜሪካ እንደዚህ ነው። እነዚህ ከተጫኑበት ከተዘረፈው ንብረት ላይ ቆንጥረው ይሰጧቸው ያን ይበሉና ከዛ በኋላ ምን ይሆናል? ያ ሹኬ ይባላል። እሱ ምንድን ነው በእኛ ጌኛ ነው የምንለው። ሹኬ የሚበላ የሰጠውን ሹኬ የተሰጠ ያን እየቃመ ይበላል። ትራ ይግባል ግርድ ምናምን የሚበላ የሚኖር ነው እሱ። ደሳለኝ ይባላል። የትኛው ደሳለኝ? በቅሎ። ውይ ኧረ ያ ዛሬ ሰው አስገደልከኝ። ለማንኛውም ወደ ዋናው ነጥባችን ብንገባ ይሻለናል።
ከዋናው ነጥባችን በፊት ግን እዚህ ሰርግ ላይ ሰርጉ ነው ያማረኝ ታውቃለህ።
እኔ ታዲያ እኮ ይህን እኮ ደስ አብቹ ግን እንደ አዲስ እያገባ ነው እንዴ? የሆነ እየፎገረ እኮ ነው ቀዳማዊ ቤትን አታይም እንዴ? አብሮክ ቆረሰ። እንግዲህ ከዚህ በኋላ ምን ቀረ? Enjoy ያርግ። ደስ የሚለው part ምንድን ታውቃለህ? እዚህ ቀላል የሆነብህ ነገር you'll never see it anywhere in the world።
የትም አታየውም። በነገር ላይ
የእኛን ለውጥ ይመኙታል እንጂ አይደርሱበትም፣ ሁለተኛም እንሄደዋለን እንጂ አንቆምም የሚለው ንግግሩ ነው በጣም የማደንቅለት ከጠቅላይ ሚኒስትር አብይ አህመድ ንግግር መካከል። ወደ ድርድሩ ውይይት እንግባና ድርድሩ ለአንድ ቀን
ድርድር የሚባል አይደለም፣ ንግግር ነው። ኧረ ንግግርና ድርድር
የሰላም ውይይት ይላል ነገሩ ራሱ።
ማን ያለው? እኛ ያለው ነው የሚሆነው። ተው እንጂ ኧረ ወደ ቁም ነገሩ ተመለሰ። እሺ ቀጥል። ዳይ።
ይሄ ነገር አንድ ቀን ተራዘመ የሚባል መረጃ አለ።
ወደ ሮብ ነው የተባለው። አንድ ቀንም አይደለም፣ ትንሽ ሰፋ አድርገው እንጂ ኧረ ሰፋ አድርጎ ተራዘመ። አንድ ቀንም ሳይሆን ወደ ሮብ ነው የተባለው። ሮብ ተደርጓል ተብሏል። እሱም በቀጣይ የምናየው ነው እንዳለ። ያ እንዳለ ሆኖ ግን ህወሓት አልኩ መጣሁና አንድ ቀን ወደ ስልጣን የመጣው ሆነ ከስልጣን የሚወገደው በድርድርና በጦርነት ነው። እያናገርከው ነው እንደዛ ምታረው እያናገረን እያጃጃለን አንድ እሱ ሮም ላይ እያጃጃለን እኮ ነው አዲስ አበባ የገባው። ለንደን ላይ እያሞኘን እኮ ነው እሱ እዚህ የገባው። እኛም ደቡብ አፍሪካ እያጃጃልን ነው መቀሌ የምንገባው። ነገሩ እንደዛ ነው። እኔ የምልህ ይህም ሁሉ ሬሳ ከምር ግን ልደርስ ነው። ይሄ እንግዲህ አመራሩ ነው። 1 2 3 4 5 6 7 ቁጥር 8 ቁጥር ቀስት እስቲ ቁጥር ይሄ እንኳን ሰርተ ብለህ እሺ። እኔ የምልህ ሁለት ነገር አለ። እኔ በጣም የተመቸችኝ ቀልድ አለች። አሪያ በጣም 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 የምታስቅ ነች ይችኛዋ። ደረጀ ሀብተወልድ ሌላ ደግሞ ደረጀ ነገር ደግሞ ታውቃለህ፣ ደረጀ ሀብተወልድ ሌላ ሰው ደረጀ ነው ማነው የሚባል ሰው ነገሬ ብሎ ሲናገር ነው ያየሁት። እኔ እንዴት አድርጎ እንዳወራው ግን ያን እንደዛን ቀን ደረጀ አስቆኝ አያውቅም። ማለት ደሬ በጣም ነው የምወደው። ለማንኛውም ምን አለ መሰለህ፣ ጃንሆይና ራስ አበበ ቁማር ይጫወታሉ አሉ። ድባ ጥር ሳንቲም
ድቤ የምትባለው።
ድቤ የምትባለዋል ሲጫወቱ ራስ አበበ እንዲያደርገዋሉ ትር አረጉና እህ አሏቸው ጃንሆይ። እኛ አሉ ዘውዱ ወይ ጎፈር ነው የሚባለው። እኛ አሉ እሳቸው ሲደረግ ዘውዱ ወጣ። እኛ ማለት ዘውዱ አይደለምን አሉ። እሺ እንግዲህ አለ እና ሁለተኛ ራስ አበበ ጥር አረጉና አሁንም ጠብ ሲያደርጉ ምን ይላል? እኛ አሉ። አሁንም እሳቸው ከፈት ሲያደርግ ቅድም ዘውዱ ነበር፣ አሁን አንበሳ ነው። አንበሳውስ እኛ አይደለምን አሉ እሳቸው። አሁን ሁለቱም ተበላ ማለት ነው እንዴ። እኛ ታዲያ መቼ ነው የሚደርሰን አሉ ራስ አበበ ሲሏቸው በጠርዙ ሲቆም ነው አሉ። ይኸውልህ እንግዲህ probability እንደዚህ ነው። ምን አለው መሰለህ አርአያ፣ በጣም የተመቸችኝ ነገር በጠርዝ አይቆምም ብለህ አይባልም። 99.999% ውሸት ቢሆንም፣ ዜሮ ቢሆን እድሉ ማለት nearly zero ቢሆንም፣ once in lifetime, once in time እንደው በጣም በሚገርም ሁኔታ በጠርዝ ልትቆም ትችላለህ። ሳንቲሟ ጠርዝ ልትቆም ትችላለች። Somewhere ከጎንና ከጎን የሚደግፋን ነገር ካገኘች ወይም የሆነ ንቃቃት ውስጥ ከገባች። የህወሓት ነገር እንደዛ ነው። ህወሓት ወደ ስልጣን የመጣው በዛች በጠርዝ ቆሞ ነው። ህወሓት ወደ ስልጣን የመጣው እዛች እንዲህ በጠርዝ ሳንቲሟ በጠርዝ ቆማ ነው።
የቀድሞ ሰራዊት ሊያሸንፍበት የሚችል እድል አልነበረው።
ምንም እኮ ነገር እንዴትም ሆኖ ህወሓትን የመሰለ ጉጠት በኢትዮጵያ ፖለቲካ ላይ አድራጊ ፈጣሪ ሆኖ ሊቀመጥ የሚችልበት እድል አልነበረም። ወደፊትም ሊኖር አይችልም። ግን አንድ ሆኗል። ያ የሆነበት አጋጣሚ እንደዚች እንደ ሳንቲሟ ትርስታ ጃንሆይ የሚናገሩት ያጡት አይነት ነገር እኛ ሲሉ በጠርዝ ቆመች። ኘኘ የሆነ ከዛ ያ ማለት ወያኔ ገባ ማለት ነው። እንዴት መሰለ ሊሆን የሚችለው ጎፈርም ዘውድም ሳትሆን ያቺ ነገር መሀል ላይ ተተክላ የምትቀረው አንድ በዚህ ኢህአዲግ አንድ በዚህ አሜሪካ የሚባሉ ጉጠቶች እንደዚህ ደግፈው አቆመውት ነው ሳንቲሟ ጠርዟን ያቆሙት ማለት ነው። እንደዛ ሲሆን ነው የታሪክ አጋጣሚ። አሁን እነ ዶጭ ቅድም ብዬ አልኩ ዳግሜ ላይ ጉጠት ካልሆንን ነው የሚሉት። ቆየ እኔ ይልቅ ሚስጥሩን ልንገርህ ስማሪያ በሮም ድርድር ላይ የሮማ እኔ እኮ አሁን እዛ ድርድሩ ተራዘመ ምናምን ትለኛለህ። የሮማ ድርድር ላይ ማ ምን አረገ ብላችሁ ጠይቁ እስቲ በእናታችሁ። የሮም ድርድር ላይ የተደረገውን ነገር ብታይ በሳቅ ነው የምትሞተው።
በሮሙ ድርድር ጌታቸው ረዳ አሁን ምን ሊያወራ እንደሚችል መለስ ዜናዊ ካወራው በምን ይለያል ብለህ መጠየቅና ማየት ማነጻጸር ትችላለህ። ስማ፣ ጌታቸው ረዳ አሁን ሄዶ እዛ ሊያወራ የሚችለው ነገር ምንድን ነው? ከጻድቃን ጋር አሁን ምንድን ነው መሰለ፣ ያኔ ሮም ላይ፣ ሮም ናት ዋናዋ። ከለንደኑ ድርድር በፊት ሮም ላይ በድብቅ ከኢትዮጵያ መንግስት ጋር ሲደራደሩ ያወሯቸው ነጥቦች አሉ። ያንን ሳየው ማለት ነው ያንን ሳየው በጣም ነው የገረመኝ። አሁን እንዴት ህወሓት ኢህአዴግ እንደተወለደ ታየዋለህ። ኢህአዴጉን የፈጠሩት ለድርድር ብለው ነው ለካ። ኢህአዴግን የፈጠሩት ለድርድር ብለው
እንጂ ኢህአዴግ ሳይኖር ህወሓት ብቻውን ነበረ።
ነበረ። ለድርድር ሄዶ በእናትህ መለስ ዜናዊ ያሉ በእናታችሁ ትንሽ ረዘም ይላል፣ ግን አንድ 5 ደቂቃ ነው። ይህን ሰውዬ ስሙት፣ እንደው ለታሪክ ብላችሁ ስሙት። በጣም የሚገርም ነው። በጣም ማለት ነው። ስማውና ምን እንዳለ ይኸውና፣ ከዛ ገብቷል እንዴት ኢህአዴግን ጠፍጥፈው እንደሰሩ፣ ለምን ብለው፣ ለድርድር ብለው፣ ከዛ ድርድሩ ላይ ማሄዱ ሊሳተፍ እንደሄደ ይኸው ያልሞተ ሰው ይናገር። በቦታው የነበረ የኢትዮጵያ ዋና ተዳዳሪ የነበሩት ዶክተር ይነገር ነው ምንድን ስማቸው ደግሞ አፌ ስማቸው ሁሉ አፌ በቀደም ኢቲቪ ላይ ስማቸው ካፌ ላይ ጠፍቶብኝ ብለው ብለው አሁንም ጠፋብኝ። እስኪ ስማው፣ እዚህ ጋር ያወራሉ። እሳቸውን ሰምተን ተመልሰን እንገናኝ።
በተደራዳሪ ወገኖች በኩል ደግሞ የኢትዮጵያ መንግስት በአንድ በኩል፣ የትግራይ ነጻ አውጪ ድርጅት በሌላ በኩል ተብሎ ተመዘገበ። ልክ ይሄን እንደጨረስን ነው አቶ መለስ እንግዲህ ጥያቄ ያነሱት። ጥያቄውም የሚለው ይሄ በጣም interesting ነው። እንግዲህ ይሄ ነው አንዱ የ TPLF የሰላም ንግግር ዋነኛ ጉዳይ ብዬ በበኩሌ እንትን እምለውና ይኸውም አቶ መለስ እንዴት በሰላሙ ንግግር ላይ TPLF ብቻ ተብሎ ይመዘገባል? TPLF አይደለም የጠየቀው፣ ደብዳቤው የ TPLF ሊቀመንበር ነው የሚለው፣ ይኸው እኮ ደብዳቤ ስለ አቶ መለስ ከዚሁ አስከትለው ከ TPLF ጋር በአንድ የቀበሮ ጉድጓድ ውስጥ ሆነው ከኛ ጋር የሚታገሉ ስላሉ እነሱንም ወደ ሰላሙ ንግግር ይዘን የመምጣት መብት ሊኖረን ይገባል ይላል። አሁን እኔ እንግዲህ ጣልቃ መግባት አለብኝ። ይኸውም እኛ ከእናንተ ጋር በቀበሮ ጉድጓድ ውስጥ እነማ አብረዋችሁ እንዳሉ የምናውቀው ነገር የለም። ደብዳቤው የሚለው የሚጠይቀው የትግራይ ነጻ አውጪ ድርጅት ነው። ከእናንተ ጋር እዛ ቀበሮ ጉድጓድ ውስጥ አሉ የምትሏቸው እንዲሁ ተመሳሳይ ደግሞ ጥያቄ ካላቸው ለመንግስት ጥያቄያቸውን እንደናንተው አቅርበው ሁኔታው ተገምግሞ የሰላም ንግግር አካል የመሆን ወይም ለብቻቸው የሚነጋገር እንጂ ይህ እንዴት ሊሆን ይችላል? በዚህ ሰጥ አገባ ነገሩ ትንሽ ወደፊት ሊገባ አልቻለም። አሁን ውይይቱ ላይ አቶ መለስ ዶክተር አሻግሬ ምን ማለት ነው? እኛ ስለ ሌላው የኢትዮጵያ ጉዳይ አገባንም ማለት ነው ወይ ብሎ ይጠይቀኛል። የለም፣ ይሄ ማለት አይደለም። በአግባቡ ሁላችንም ለኢትዮጵያ ሕዝብ ይመለከተናል። የሰላም ድርድርን ግን በተመለከተ እያንዳንዱ የኢትዮጵያ ክፍል አለኝ የሚለውን ጥያቄ የፖለቲካም ይሁን የኢኮኖሚ ወይም ማህበራዊ ለመንግስት የማቅረብ እና የመነጋገር መብት አለው። አሁን የቀረበው የእናንተ አጀንዳ ብቻ ስለሆነ በ TPLF ላይ ችግር ላይ እንነጋገር ማለቴ ነው እና እናንተ በ TPLF ነታችሁ በትግራይ ነጻ አውጪነት ስትሉ ምንድን ነው ያላችሁ ችግር ምን የሚል ጥያቄ ነው። ከዚህ በማካተል ነበረ እንግዲህ ነገሮች እንደገና መበተን ነበረባቸው። ስብሰባው በዚህ አለቀ። የመጀመሪያው
ምንም ጥያቄያችን ይሄ ነው ሳይሉ።
አዎ፣ ጥያቄያቸውንም አላሉም። በተለይ TPLF እና ሌሎች ከነሱ ጋር ያሉ ይዘን ካልመጣን፣ ሌላ ጓዝ ጨምረን ካልመጣን የሚለው ጥያቄ እንትን ስላለ ያው ስነ ስርዓቱ ራሱ እና ትንሽ አቶ መለስ የመበሳጨትም ብሎም ደግሞ አደራዳሪውንም ትንሽ እንደ አድሎ እንደሚያደርጉ እኔን እሳቸው እየደጋገሙ ዶክተር አሻግሬ ያሉት ትክክል ነው፣ እያሉ ይናገሩ ስለነበር ትንሽ አድሎም እንዳደረጉ አይነት የማስመሰል አይነት ስነ ምግባር አሳይቶ የመጀመሪያው ዙር ስብሰባ በዚሁ ያልቃል። አሁን የሚቀጥለው ስብሰባ መቼ ይሁን ይባላል። ይህም መስማማት አለብን ከመለያየታችን በፊት። እና እሱ ላይ ስንነጋገር እኔ አይ ምንም አይደለም፣ በአንድ ወር ውስጥ ልንገናኝ እንችላለን፣ 2 ወር ሊሆን ይችላል ብዬ አልኩ። አሁን አቶ መለስ የለም ዶክተር አሻግሬ እኛ እኮ እንደናንተ ከሮም አዲስ አበባ ወይም ከሮም አለንበት ቦታ አንበርም። እኛ ካለንበት ቦታ በስንት ችግር ወደ ሱዳን ሄደን ከዛ በእግር ከዛ በመኪና ስለሆነ ሰፊ ጊዜ ያስፈልገናል ብሎ አንድ የ4 ወር የ5 ወር ቀጠሮ ይያዛል። ይህን ምክንያት ሰጥቶ ማለት ነው። በዚሁ ተለያየን። አሁን በጣም እንግዲህ የፍሬ ነገሩ ምን ላይ ነው? ከዛ ከተለያየም በኋላ አንድ 3 ወር ቆይቶ በእነሱ ሬዲዮ ኢህአዴግ መመስረቱን ያበስራሉ። እንግዲህ እዛ ቀበሮ ጉድጓድ ውስጥ ነበሩ የተባሉት ጥቂት የአማራ፣ ጥቂት የኦሮሞ፣ ጥቂት ከደቡብ ከዚህ ከዛ የተሰባሰቡ ጥቂት ግለሰቦችን በመያዝ አሁን እነሱን ይዞ መምጣት እንግዲህ የሚቻለው ግንባር በመፍጠር ስለሆነ ምንም እንኳን TPLF መሆኑ ቢታወቅም አቶ መለስ እንግዲህ ኢህአዴግ ሆኖ መጣ ማለት ነው። አሁን እንግዲህ መልኩን ከ TPLF ነት ወደ ኢህአዴግ እንግዲህ የተፈጠረው እንደዚህ ነው ማለት ነው።
ማን መጣ ግን ተደራዳሪ?
እነዛው ናቸው።
ራሳቸው?
እነሱ አዎ። ከነዛ አንድም የመጣ ምክንያቱም የሉማ፣ ጥቂቶች ናቸው እኮ። እና ይሄ እንግዲህ የሚያሳየው ምንድን ነው? TPLF ገና ሲጸነስ ጀምሮ የነበረውን የስልጣንም የሌላም የሌላም የፖለቲካም ህልም የሚያመለክት ነበር ማለት ነው። ምክንያቱም በ TPLF ነት ብቻውን እንኳን መጥቶ አዲስ አበባ ቢገባ ቀላል እንደማይሆን ያውቃል። ያን ብሔረሰብ የበላይነት በጣም አስቸጋሪ ነው። ስለዚህ ነው ያንን ሽፋን ያንን ማስክ የግድ ማጥለቅ ነበረባቸው።
ምስረታው ሲመሰረት የመጀመሪያው ድርድር ላይ አልነበረም። ሁለተኛው ድርድር ነው ሀሳቡን ያነሱት ራሱ። መጀመሪያ ላይ ግን ሀሳቡን ያነሱት ከ TPLF ጋር የሚደረገው ድርድር ነው። አሁን ጋር ዶክተር አቶ አድማሱ የተናገሩት
አሁን ደቡብ አፍሪካ ላይ እነ ጌታቸው ረዳ የሚያነሱት ጥያቄ ምንድን ነው ብለን ማንሳት ያለው
በተዘዋዋሪ መንገድ ይሄኛውን እየደገሙት ነው እያልክኝ ነው።
Exactly። እነ ዶጭሌ አለመሄዳቸው ነው ችግር የሆነባቸው። የአሜሪካኖቹ እንደፈለጉ መፈንጨት አለመቻላቸው ነው ያከሰራቸው እንጂ የነዶጭሌ አንድ ሰው መውጨርጨር ዓላማና ግቡ ምንድን ነው? አሁን ያልኩህን። ምክንያቱም በባህሪ ወያኔ ራሱን ችሎ አይቆምም። የወያኔ መሰረታዊ ችግሩ ይሄ እኮ ነው።
ስለዚህ ከዚህ በፊት
ራሱን ችሎ ራሱ በምን ትቆማለህ? የትግራይ ነፃ አውጪ ነኝ አይደለም የምትለው? ምን ልትሆን ከዛ በኋላ እዛ ጋር ቆመህ ከዛ የትግራይ ነፃ አውጪ ነኝ ያልከኝ ምን ይዘህ ነው የምትቆመው? ወዴት ነው የምትሄደው? ማንን ወክለህ ነው እንደዛ የምታደርገው? ገብቷል። ሁሉ ነገር አፈር ይበላብሃል። የትግራይ ነፃ አውጪ ሆነህ እዛ ጋር ለመቀመጥ ምክንያቱም ሁሌም በድርድር ሂደት ህወሓት የሚሰጠው ነገር የለውም። ለዛ ነው። ሁለት ሌላ ነገር ላስታውስህ። ጌታቸው ማን ነው ሻለቃ አትሌት ኃይሌ ገብረስላሴ አደራዳሪ ሆኖ ብሏቸው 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 ከደከመው በኋላ አዲስ አበባ ደውለው አልመጣም ቀረሁኝ የሚለውን ዘፈን አልዘፈኑ? ምክንያት ሲጠየቁ ኦነግ ሸኔ ካልመጣን ያሉታል። ይሄ ምንድነው? ወያኔ ብቻውን መቆም ስለማይችል በሽታው ነው። አየው minority group አሉ። እሳቸው ምንድን ያሉት? የ minority group መጥቶ አዲስ አበባ ላይ ስልጣን ይዞ ለመቀጠል በጣም አስቸጋሪ ነው። ስለዚህ ኦነግ ሸኔ ያስፈልገዋል። ኦነግ ሸኔ ያስፈልገዋል።
ሌላ ተደራዳሪ ኃይል አብሮት መኖር አለ።
ብቻ ዶጭ ላይ የምልህ ለዚህ አይደል ታዲያ እኔ ጥርሴ የነከስኩበት እንደ እኛ ያልኩበት ምንድን ስለዚህ አይደል? ምን መሆን ስለፈለገ፣ የእነሱ ውክልና መሆን ስለፈለገ። በነገር ላይ ኧረ መታሰብ ያለበት ትላንት አሁን ጥያቄ የነበረው ድርድሩ ተራዝሞ ምናምን ነው። ይሄ ነው የመጀመሪያው ነገር። ህወሓት ብቻውን ሲቆም መልስ የለውም። እጅን ነው የሚያክለው። የ120 ምናምን ሚሊዮን ህዝብ ህልውና ላይ የማውራት መብት የለውም። ሁለተኛ ህወሓት የዛ ሮም ላይ ነበር አለ ከ30 ዓመት በፊት፣ የዛ ተገላቢጦሽ ነው የሆነበት። አሁን የዛ ተገላቢጦሽ ማለት ነው የሚናገረው ነው የሚጠፋበት። ምን ማለት ነው? የኢትዮጵያን ሉዓላዊነትና አንድነት ትቀበላለህ ሲሉት አዎ ነው የሚለው። ምክንያቱም ከትግራይ ምን መሆን አይፈልግም ወያኔ፣ ከኢትዮጵያ ምን መሆን አይፈልግም፣ መገንጠል አይፈልግም። ግን ተገንጣይ ነው። መቀጠል አይፈልግም። ምክንያቱም ትህነግ ነው። Right? ምንድን ነው የሚፈልጉት እነሱ? መንጠልጠል ነው። ምን ለዚህ ነው ትላንት አሁን ድርድሩ የተባለው ነገር ምን መሰለህ? የተራዘመበት ምክንያት አንድ ነው። ምን አራት ነገሮች ተነሱ። ህወሓት አቤት፣ የኢትዮጵያ ሉዓላዊነትና አንድነት ትቀበላለህ? አዎ። መከላከያ ሰራዊት ትግራይ ይገባል? አዎ። ትግራይ ክልል ገብቶ የጊዜያዊ አስተዳደር ያቋቁማል? አዎ። ያደረካት ምርጫ ወንጀል ነች? አዎ። Everything አዎ ነው። Deal በላሁን ትጥቅን ፍታ ሲሉት እንዲህ እኔ ትጥቄን ፈትቼ ያመኛል ራሴ ምናምን ማለት ጀመራል። ድርድሩ እዛ ላይ ነው። ትጥቅ ፍታ አትፍታ ነው። ይሄ ደግሞ ለህወሓት አስቸጋሪ ነው። በነገራችሁ ላይ እዚህ ላይ አንድ ነገር መታሰብ አለ። አንዳንዴ ቂመኛ መሆን አላስፈላጊ ዋጋ መከፈል የለበትም። ህወሓት ትጥቁን መፍታት አለበት። ህወሓት ትጥቁን ሲፈታ ለወያኔዎች some kind of guarantee or ዋስትና መስጠት አለብን። ያን የምናደርገው መንግስት እዚህ ላይ ጨክኖ እርምጃ መውሰድ አለበት። ወያኔ ትጥቁን እንዲፈታ መንግስት guarantee ለወያኔ አመራሮች ዋስትና መስጠት አለበት።
ማለት ምን ማለት ነው?
እነሱ ትጥቅ የማይፈቱ ስለሚፈሩ ነው። ትጥቅ የማይፈሩት ስለሚፈቱ፣ ትጥቅ የማይፈቱ ስለሚፈሩ መንግስት ያስረናል፣ እንዲያደርገናል፣ እንዲያደርገናል የሚለው እርቅና ድርድር ከሆነ መንግስት ጨክኖ እርምጃ መውሰድ አለበት። ለእኛ መሆን የለብንም፣ ቂመኛ መሆን የለብንም፣ ስሜታዊ መሆን የለብንም። ገብቶሃል? እነዚህ ሰዎች ወያኔ ትጥቅ እንዲፈታ ብለን እስከ መጨረሻው ድረስ ማለት እንዲፈታ እስከ መጨረሻው ድረስ እድል መስጠት አለብን። እድል መስጠት አለብን ስል ማመቻቸት አለብን። አይ ሲል በጦርነት ደግሞ መምታት አለብን። ያን ነገር ያንን ማወቅ አለበት ወያኔ። በጸባይ የማይፈታ ከሆነ፣ በድርድር በንግግር የማይፈታ ከሆነ በጥይት እንደሚፈታ ያውቀዋል። ይሄን ታስቀምጥለታለህ። ነገር ግን በድርድር እንዲፈታ ልብ መስጠት አለብህ። ማደፋፈር መቻል አለብህ። ማደፋፈር ድርድር ከገባህ በኋላ እንደማታስረው ማሳወቅ አለብህ ሰውዬ። በነገራችሁ ላይ ወያኔ ስለ ትግራይ ህዝብ አያስቡ፣ የሚያስበው ለራሱ ነው፣ የሚፈራውም ለራሱ ነው። ለራሱ እንዳይፈራ አድርጉት፣ ጨክናችሁ። እኔም ብዬ የምልህ እኔ ነኝ ብዬ የምልህ ለምን መሰለህ? ጉረኛ ስለሆንኩ እንዳይመስልህ። ጻድቃን እነ ጀኔራል እንትን ማን ነው እነ አቦይ ስብሐትን ሰፈቱ ዞር በል ከዚህ ያልኳችሁ እኔ ነኝ መጀመሪያው ልጅ። እነ ሲሶ እንኳን ትንሽ ያኔ በዛ ሰሞን መናገር ትንሽ ደብሯቸው ወደኋላ ብለው ነበር፣ ያዝ አድርጓቸው ነበር። አብችዬ ደግ አረክ ነው ያልኩት መጥቼ ኃላፊነት የሰጠው ይሄ እንድታረግ ስለሆነ ብያልኩ ነገር አለ። የዛች አይነት ልብ ታስፈልጋለች። አሁንም ወያኔ ትጥቅ፣ ምክንያቱም ወያኔዎች አሁን ትጥቅ እስከ ሮብ ድረስ ጭንቅ ያላቸው ነገር ይሄ ነው። መንግስት ጨክኖ በዚህ ላይ እርምጃ መውሰድ አለበት፣ አስፈላጊው ነገር ማድረግ አለበት። ይህም ብዬ ስልህ ወያኔ ትጥቁን ሳይፈታ ምናምን የሚለው እዛ ቀልድ ውስጥ አልገባም። በድርድር ትፈታለህ፣ አይ ካልፈታ በጦርነት ትፈታለህ ወደሚለው ስለምንገባ ጦርነት ደግሞ ዋጋ ስለሚያስከፍለ ዋጋ ከመክፈል ይልቅ ዋጋ either way እኛ በትግራይ ህዝብም በራሳችንም ዋጋ ነው የምንከፍለው ነገር ላይ ገብቶሃል። በዛኛው side ለሚደርሰውም ኪሳራ ኃላፊነት እንወስዳለን፣ ለዚህኛውም ኃላፊነት መንግስት ነን።
የፌዴራል መንግስት
አዎ ከሆነ ከዛ angle ይዩት። ስለዚህ እንደምንም አይዞ እሺ አብቺ ምናምን ባቡጂ ምናምን እያልክ ወያኔን እያበረታታ እንደምንም አይዞ ልብ እየገዛ ምን እንዲያደርግ ወደ ድርድሩ እንዲገባ እና ትጥቅ እንዲፈታ አርጉት ነው። እዛች ላይ ነው የቆመው አሁን ወያኔ ሁሉ ነገር ተቀብሎ ወያኔ ትጥቅ መጨረሻ ላይ ልፍታ አላሉ። አይ ካልፈታህ እንገላሃለን እናጠፋሃለን ነው መጀመሪያ ማስመር ያለባቸው። አንድ ከፈታህ ደግሞ ልብስ እንገዛላለን፣ ቦላሌ እንገዛላለን። ማባበያዎች አሉ። ቦላሌ፣ ቀሚስ፣ ጥብቆ ምናምን የድሮ ልጆች ልብስ እንደ ጨዋታ የለም። እንደዛ እያላችሁ አደፋፍሩት እንዲገባ። In a sense ከሀገር መውጣትም አለ፣ ሀገር ውስጥ መቀመጥም አለ። ምናልባት በቀጣይ ምርጫ ስሙን ቀይሮ የሚወዳደርበት እድል በትግራይ ክልል ምርጫ እንዲካሄድ ተስማምቷል። በነገር ላይ በንግግሩ ላይ የሰማው ነገር እሱ ነው። በቀጣይ የሚካሄደው ምርጫ ላይ እንደዛ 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 ያሉ advantage ኦችን ስጡት፣ ችግር የለውም። ትጥቁን ግን አስፈቱት። በነገር ላይ ትጥቁን ሲፈታ ወያኔ ወያኔነቱ ያከትማል። ገብቷል። አሸባሪነቱ ያከትማል። ከዛ በተጨማሪ ወያኔ የሚለውም በህግ በምርጫ ቦርድም ሽብርተኛ ነው።
ሽብርተኛ እሱ ሽብርተኛ ስለተባለ ሽብርተኛ።
የትግራይ ገንጣይ ቡድን ድጋሚ ገንጣይ ቡድን ሌላ አብዮታዊ ዲሞክራሲ ምናምን ብሎ ፓርቲ አቋቁሙና ከዛ ይወዳደሩ ከፈለጋቸው። ብቻ ግን የማውቀው ነገር በጦርነት የምናስፈታው አካል አለ። Yes, indeed we can do that። ግን ከዛ በፊት ዋጋም ለወታደሮቻችንም ለህዝባችንም ዋጋ ስለምንሰጥ ከዛ በፊት ወያኔ በራሱ ቁምጣውን እንዲያወልቅ፣ ትጥቁን እንዲያወልቅ ማለት ነው። አስተምሩትና ቦላሌ አልብሱት። ለበስኩኝ ቦላሌ ነው ያለችው ጊዜ
አመጣ የኢትዮጵያዊነት አመጣት እዚህ ጋር።
እሺ፣ ቀጥል።
እሺ፣ የአሜሪካ መንግስት ደቡብ አፍሪካ ላይ እና ናይጄሪያ ላይ የሽብር ጥቃት ይደርሳል ብሎ ሲናገር ነበር እና ይህ ይነሳል ማለቱ ግን ለአንተ ምንድን ነው የሚያሳየው?
ዋናው አሸባሪ ቡድን ማን ነውና?
በተደጋጋሚ አሜሪካ ነው ብለኸኛል።
እና ታዲያ ትላንትና አሸባሪ ቡድን እኮ በተግባር ተረጋገጠ። መጀመሪያ እንደው ስታስቡት እናንተ triangular እንደዚሁ እንዲህ triangular የሚሰራው እንዴት ነው? ምን ማለት መሰለ? ልክ ድርድሩ ሲጀመር የአሜሪካ መንግስት መጥቶ የት ደቡብ አፍሪካ ውስጥ የሽብር ጥቃት ይደርሳል አለ። Security alert, US embassy possible attack አለ። መቼ ነው? ሰሞኑ ነዋል፣ ቅዳሜ ነዋል። Alert for US citizen አለ። የት? ደቡብ አፍሪካ። ምን ደረሰ? ምንም። ወዲያውኑ ያው ቡድን መጣና terror alert ምናምን የት? ናይጄሪያ አቡጃ አለ። እነዚህ ሰዎች ያማቸዋል እንዴ እያልን ቀጠል እያየልህ ብቻ አንተ ይሄው ቡድን መጣና ዞሮ ደግሞ ይኸው አቡጃ terror alert, don't panic president, ናይጄሪያ beef up security። ከዛ እነዚህ ሰዎች ጀርመኒ፣ ቡልጋሪያ፣ አየርላንድ፣ ዴንማርክ join US and UK። ከዛስ እኔ የምልህ አርያ እንዴት ነው? ቆይ ኢትዮጵያ ደግሞ ይመጣል። ከዛ UK ትመጣለች። Travel advisory ብላ መጣች። ይኸው travel advisory እኮ እነዚህ መጀመሪያ ያወጡት አይደል? Travel ይሄ ናይጄሪያ እኮ ነው። Massive crackdown ይላል። እነዚህ ደግሞ የበቀቀኖች ናቸው ደግሞ እነዚህ። እኔ የምልህ አደራዳሪው ናይጄሪያ፣ ድርድሩ ሳውዝ አፍሪካ፣ ተደራዳሪዎቹ ኢትዮጵያ። እንዴት ሶስቱ አገራት ላይ ብቻ ለይታ አሜሪካ terror alert ትላለች? በነገር ላይ ኢትዮጵያ ላይ ያላለች የመሰለህ እንግሊዝ የአሜሪካ አፈቀላጤ መሆኗ ስላልገባህ ነው። እንግሊዝ የአሜሪካ አፈቀላጤ መሆኗ ስላልገባ፣ ምክንያቱም እንግሊዝ ናይጄሪያ ላይ ያወጣችውን ይኸው ኢትዮጵያ ላይ አውጥታለች። ምን ብላ? ሽብር ጥቃት ሊደርስ ነው ብላ። ሽብር ጥቃት ሊደርስ ነው ብላ ባስፈራራችን በማግስቱ ሶማሊያ ውስጥ 100 ሰዎች በሽብር ጥቃት ተገደሉ። ምንም ተያያዥነት የሌለው ከመሰለ አንተ ጂኦፖለቲክሱን አታውቅም ማለት ነው። አንተ የዓለም ዋናዎቹ አሸባሪዎች አሜሪካና እንግሊዝ እንደሆኑ አልገቡህም ማለት ነው። ተደራዳሪው ከኢትዮጵያ፣ ድርድሩ ሳውዝ አፍሪካ፣ አደራዳሪው ናይጄሪያ። የድርድሩ የኢትዮጵያ ስስ ብልት አሁን ላይ ሶማሊያ፣ ሱዳን ነበረች፣ አምጻለች። እድሜ ለአልቡርሃን አብይ መጥቶ አፍዝዞታል። ከዛ በኋላ ምን ህይወት ተቸግረናል። አሁን ልክ ከኛ ከኢትዮጵያ ጋር ሲያብሩ ሱዳኖች ከኛ ጋር ሲያብሩ ምን ተፈጠረ? ወደ ሶማሊያ ዞሩ። አንድ ከዛስ ብሉ ናይል ግዛት ምን አደረጉ? በአንድ ቀን 150 ሰው ገደሉ። ብሉ ናይል ደቡብ ሱዳንና ሰሜን ሱዳን።
አሸባሪው ይሄ ሰውዬ የሶማሊያው ከኢትዮጵያ ጋር እንደገና ወደ ቀልቧ ስትመለስ በተመለሰች በማግስቱ አሸበሯት። ኬንያ ወደ ኢትዮጵያ ስትመለስ ቀልቧን ስትገዛ አንድ የናይጄሪያ፣ አንድ የፓኪስታን፣ ይሄ ጥይት ይታያል። ይሄ ጥይት ይሄ የፓኪስታኑን ጋዜጠኛ የገደሉበት ነው። ያ የፓኪስታን ጋዜጠኛ አየው ጥይቱ። የ photograph of Land Cruiser that Sharif was traveling to shows of bullet holes። እኔ የምልህ አንድ የፓኪስታናዊ ጋዜጠኛ ኬንያ ተገደለ ሲባል ሰምተሃል? ያ ጋዜጠኛ ኬንያ ምን ሊሆን መጣ? ሸሽቶ።
ከየት?
ከፓኪስታን። ከፓኪስታን ዱባይ ሄደ። ዱባይን extradite አድርጊልኝ ብላ ልትወስደው ስትል ከዱባይ ሸሽቶ ኬንያ መጣ።
ማን ነው የምትጠይቀው? አሜሪካ?
አይደለችም፣ ፓኪስታን። የፓኪስታን አዲሱ መንግስት military ው። ይሄ ፓኪስታን ጋዜጠኛ ለምንድን ነው አገሩን ጥሎ የወጣው? የመጀመሪያ ቀን የአገሩ ቴሌቪዥን ተዘግቷል። እዛ on air ለአንድ ቀን ነበራቸዋል። የራስ host አለው፣ የራሱ ቴሌቪዥን፣ ልክ እንደኔ በለው። ይሄ ነው ጋዜጠኛ። ይሄ ጋዜጠኛ ምን እንደሆነ ታውቃለህ? ልክ እንደ እኔ በለው ብዬ አልኩ። ለምን ታውቃለህ? እኔን የመሰለኝ ሰውዬ ለመሰለህ አብይ አህመድ ሊያስወግዱት ነው። ድንገት ቀድሜ የምልህ ነገር የለም፣ እንደዚህ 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 ነው ብዬ ያልኩ ነገር አለ። ይሄ ሰውዬ exactly አሁን ያልኩህን ያለው ኢምራን ካህን ሊያስወግዱ፣ actually እኔ ራሴ አልነገርኩም መጥቼ፣ ኧረ ኢምራን ካህን ይኸው ለማየት ያብቃ። አሁን ኢምራን ካህን ሊያስወግዱት ነው አላልኩም መጥቼ፣ ልክ እኔ ያልኩህ እንደዛ ብዬ ስለ ይሄ ጋዜጠኛ ለካ እንደዛ ብሎ እንደዛ ይሄ ጋዜጠኛ ቃል በቃል ለካ ይችን ያለው ለካ ያኔ እኔ እናንተ እዚህ ስናወራ እሱ እዛ እያወራ ነው። ይኸው አሜሪካ ከፓኪስታን military ጋር ተባብራ ኢምራን ካህንን ከስልጣን ልታስወግደው ነው ብሎ ለካ እሱ ተናግሮላል። ከዛ አሰረው military። ከዛ ይኸው እሱም ይመሰክር ጥፋ ከዚህ ሀገር አሉ ቢቸግረው ኢምራን ካህን ከስልጣን ከወረ ሊገሉ ነው አለው። ከዛ ምን ሆነ? ይሄ ጋዜጠኛ ቀድሞ ተናግሮ ስለነበር ጠፍቶ ዱባይ ገባ። ከዱባይ ኬንያ መጣ። የት ሂድ? እንግሊዝ ብሄድ የነሱ ነው። ይሄው ኢምራን ካህን የጻፈው መፈንቅለ መንግስት ሊያደርጉብኝ ነው ብሎ። አሁን ያ ጋዜጠኛ ማን ነው ችግር የፈጠረው? ይሄ ልጅ interview አድርጎት ነው። ይሄ የማን ነው? የኢምራን ካን aide ነው፣ አማካሪ ነው። ይሄን ሰው አየው እንዴት አንገቱ እንዳነቁት ፖሊሶች ሲያስሩት። ይሄንን ሰውዬ አንቆት ከዛ አሁን ጋዜጠኛው ይሄን ልጅ interview አድርጎት ከዛ መረጃ ወደ ወጣ ምን ሊሆን የአሜሪካ መንግስት ከፓኪስታን military ጋር ሆኖ ኢምራን ካህንን ከስልጣን ሊያስወግዱት እንደሆነ ሲናገር ይህን ልጅ interview አድርጎ ካወቀ በኋላ ከሀገሩ ሲያባርሩ ሸሽቶ ዱባይ ገብቶ ከዱባይ ሸሽቶ ዱባይ ሊመልሱት ሲሉ መስቶ ኬንያ ሲገባ ኬንያ ውስጥ ምን አለ? ኬንያ ውስጥ SSU አለ፣ Special Security Unit የሚባል ማፊያ gangster ቡድን no በአሜሪካኖች የሰለጠነ፣ በአሜሪካኖች manipulate የሚደረግ፣ ከዛ ሰው የሚገድል። እና ይሄ ልጅ እንደ አንድ ህፃን ልጅ abduct አድርጎ ሲሄድ የነበረ ሌላ ፓኪስታናዊ ነበር ብሎ ትናንትና ጋዜጠኛውን የገደለው ይሄ ቡድን የገደለው ይሄ ቡድን CIA ነው ያስገደለው። ኬንያ ማለት የ CIA እና MI6 መፈንጫ ነው። ያ ከሆነ ይኸውልህ ፓኪስታን ጋዜጠኛ የተገደለው እዚህ አፍንጫችን ስር ነው። ወያኔ ስልጣን ላይ ቢመጣና ነገ እኔ እዛ ቦታ ብሄድ እኔን ነው ይገሉኛል። ልክ እንደዛው አድርገው ነው የሚገሉኝ። በነገር ላይ ልክ እንደዛ አድርገው ነው የሚገሉኝ። አያቸው አሸባሪ ማን ነው ያልከኝ?
ሽብር ጥቃቱን እንግዲህ ደቡብ አፍሪካና ናይጄሪያ ነበር የሰማሁት። አሁን እዚህ የኢትዮጵያን የዩኬን አሳይተናል።
እንዴት እየተከታ ማለት ድርድሩ እንዴት አድርገው እንደሚያሸብራቸው ብቻ ተመልከት።
በነገራችን ላይ በተዘዋዋሪ መንገድ ተደራዳሪዎቹ አካላትን ተጽዕኖ ማሳረፊያ መንገድ እየተጠቀሙበት ነው።
ሰዎቹ ሽብር መደበኛ ስራቸው ነው እንጂ ሽብር መደበኛ ስራቸው ነው። በቃ።
የታዬ አጽቀሥላሴ ንግግር እንዴት አየኸው?
ኧረ አምባሳደር በል አንተ ልጅ።
ውይ ኧረ።
በቃል ልጠቀም ካልከኝ ክቡር የተከበሩ፣ ምክንያቱም ስለሚያንስባቸው የምንድን ነው አንጀቴ ቅቤ ጠጣ የምትለው ንግግር አይነት አለ አይደለም። ሳደምጣቸው እንደዛ ነው የማደምጠውና በጣም ነው የማከብራቸው።
አምባሳደር የተናገሩት ጃንሆይ በ1936 ጄኔቭ ላይ ከተናገሩት ጋራ እጅግ ተመሳሳይ ነው። The trust is lost, mistrust is blossoming ነው ያሉት። ንግግሩ ልክ እንደዛ ነው። አሪያ በ United Nation coffin ላይ ቆመን ምስማር የምንመታው እኛ ነን ብያለሁ። አልሰማ ብለህ ነው እንጂ መቃብሩ ላይ ቆመን የምጮኸው የምንፎክረው እኛ ነን፣ አፈር የምናለብሰው እኛ ነን ብያለሁ። Almost እንደዛ ነው ያደረጉት እሳቸው ንግግራቸው በተባበሩ መንግስታት መቃብር ላይ ቆሞ የተናገሩ ያን የሰማኝ ይሄ በ1936 የተናገሩ ይሄ ንግግር ይኸውልህ እንግዲህ UN ፈርሶ በሞቱ ላይ የሚነገር ይሆናል፣ ይደገማል።
ም ተመሳሳይ ነው።
League of Nation ላይ የቀረበውም ይሄ ነው። አንድ ጃንሆይ በ1963 እንደገና ልድገምልህ፣ 36 ነበራ ገልብጠት 63 አድርጋት አንተ 36ን 63 አድርገው 63 ላይ ጃንሆይ መጥተው የተናገሩት ነገር ይሄ ነው። 63 ላይ መጥተው ጃንሆይ የተናገሩት ምንድን ነው? ይሄ ድርጅት ከ UN መማር አለበት፣ ከ League of Nation መማር አለበት፣ ካልተማረ ልክ እንደ League of Nation ይሞታል ብለዋል። የእሳቸው ማስጠንቀቂያ ተግባራዊ አለመሆኑን የሚያሳይ ነው። ገብተዋል። እና ይህንን ያው ከዛ angle ነው የምታየውና ንግግራቸው እጅግ በጣም ገራሚ ነው። እጅግ በጣም የሚደነቅ ነው። እጅግ በጣም አሪፍ ነው። ከዛም አልፎ ዓለም actually እኛ ትግላችንን መቀጠል ነው ያለብን እንጂ እነሱ ይሄን አሉ ይሄን ያደርጋሉ ብሎ መጠበቅ የለብንም። ወደፊት መሄድ አለብን።
ስዩሜ ለነበረን ቆይታ እጅግ በጣም አመሰግናለሁ። ውድ የነፃ ውይይት ቤተሰቦቻችን የነበረን ቆይታ ይህን ይመስላል። በባለፈው ፕሮግራማችን የፍራንኮ ቫሉታን በተመለከተ አምስት ነጋዴዎችን የጫት ነጋዴዎችን አንስተን ነበረ። ታዲያ በላይነህ ተስፋዬ የሚባሉ ግለሰብን አንስተን ስንነጋገር በላይነህ ተስፋዬ ሞክሼ የሆኑ ግለሰብ በራስ ሆቴልን አንስተን ነበርና በላይነህ ተስፋዬ የሚባሉት ግለሰብ እንዳሉ መረጃዎቹ በትክክል ያሉ ሲሆን ነገር ግን ከራስ ሆቴል ጋር የተገናኘው ነገር ሐሰት በመሆኑ ይህንን ጉዳይ እኛ በፕሮግራማችን ይቅርታ መጠየቅ ስለሚገባን አቶ በላይነህ ተስፋዬን በዚሁ የራስ ሆቴል ባለቤትን ይቅርታ እንጠይቃለን። በነገራችን ላይ አምስቱ ከተባሉት መካከል በላይነህ ተስፋዬ የሚባሉት ነጋዴ እንዳሉ ትክክለኛ መረጃ መሆኑን በዚሁ እናሳውቃችኋለን። አብራችሁን ስለቆያችሁ የምናመሰግነው ስዩም ተሾመና እኔ አርአያ መካሻ ነን። ይህንን ፕሮግራም በቀጥታ ድጋፍ ማድረግ የምትፈልጉ በቀጥታ በስዩም ተሾመ አካውንት ቁጥር 10583 00334 ላይ ድጋፍ እንድታደርጉልን እንጠይቃለን። ለነበረን ቆይታ እናመሰግናለን። ሰላም።